ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ከሱ የተነሳ ሁሉ በእርሱም ሁሉ ለሆነ ለእሱ ተገብቶታልና የሚቀድሰውና የሚቀደሱት ሁሉ ከአንድ ናቸውና። ስለዚህ ምክንያት ስምህን ለወንድሞቼ እነግራቸዋለሁ፣ በማህበር መካከል በዜማ አመሰግንሃለሁ። ደግሞም እኔ በእሱ እታመናለሁ። ደግሞም እነሆኝ እኔን እግዚአብሔር የሰጠኝን ልጆች ሲል ወንድሞች ብሎ ሊጠራቸው አያፍርም። እንግዲህ ልጆቹ በስጋና በደም ስለሚካፈሉ እሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው፣ በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም። ስለዚህ የሕዝብን ኃጢአት ለማስተሰረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው። እሱ ራሱ ተፈትኖ መከራ ስለተቀበለ የሚፈተኑትን ሊረዳቸው ይችላል። ስለዚህ ከሰማይ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ። ሙሴ ደግሞ በቤቱ ሁሉ የታመነ እንደሆነ እሱ ለሾመው የታመነ ነበረ። ቤትን የሚያዘጋጀው ከቤቱ ይልቅ የሚበልጥ ክብር እንዳለው መጠን እንዲሁ እሱ ከሙሴ ይልቅ የሚበልጥ ክብር የተገባው ሆኖ ተቆጥሯልና እያንዳንዱ ቤት በአንድ ሰው ተዘጋጅቷልና ሁሉን ያዘጋጀ ግን እግዚአብሔር ነው። ሙሴስ በኋላ ስለሚነገረው ነገር ምስክር ሊሆን በቤቱ ሁሉ እንደ ሎሌ የታመነ ነበር። ክርስቶስ ግን እንደ ልጅ በቤቱ ላይ የታመነ ነው። እኛም የምንደፍርበትን የምንመካበትንም ተስፋ እስከ መጨረሻ አጽንተን ብንጠብቅ ቤቱ ነን። ስለዚህ መንፈስ ቅዱስ እንደሚል ዛሬ ድምፁን ብትሰሙት አባቶቻችሁ እኔን የፈተኑበት የመረመሩበትም 40 ዓመትም ስራዬን ያዩበት በምድረ በዳ በፈተና ቀን በማስመረር እንደሆነ ልባችሁን እልከኛ አታድርጉ። ስለዚህ ያንን ትውልድ ተቆጥቼ ዘወትር በልባቸው ይስታሉ፣ መንገዴን ግን አላወቁም አልኩ። እንዲሁ ወደ ረፍቴ አይገቡም ብዬ በቁጣዬ ማልኩ። ወንድሞች ሆይ ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በእያንዳንዳችሁ እንዳይኖር ተጠንቀቁ። ነገር ግን ማንም ከእናንተ በኃጢአት መታለል እልከኛ ሆኖ እንዳይገኝ ዛሬ ተብሎ ሲጠራ ሳለ እርስ በርሳችሁ ተመካከሩ። የመጀመሪያ እምነታችንን እስከ መጨረሻ አጽንተን ብንጠብቅ የክርስቶስ ተካፋዮች ሆነናልና እየተባለ ዛሬ ድምፁን ብትሰሙት በማስመረር እንደሆነ ልባችሁን እልከኛ አታድርጉ። ሰምተው ያስመረሩት እነማን ነበሩ? በሙሴ ተመርተው ከግብፅ የወጡ ሁሉ አይደሉምን?
ማዶ ቲዩብ፣ ማዶ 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 ቲዩብ፣ ማዶ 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 ቲዩብ።
ከኔ ጋር ናችሁ? ከኔ ጋር ናችሁ? እሺ። ጌታ ኢየሱስ ሞቷል፣ ነገር ግን ከሙታን ተነስቷል። ከዚያ በኋላ ሞት የማይገዛው ሆኖ ይኖራል። ስለዚህ ጌታ ኢየሱስ አሁን ካህን የሆነው በማያልፍ ሕይወት ኃይል ነው። ክብር ለእግዚአብሔር ይሁን። ያኛው ሕግ የማይጠቅም ነበር ይላል፣ ደካማ ነበር ይላል። ስለዚህ የቀደመች ትእዛዝ ተሽራለች ብሎ ወደ እግዚአብሔር የምንቀርብበት የሚሻል ተስፋ ገብቷል ብሎ ይሄኛውን አዲሱን ክህነት ያመጣል ማለት ነው። እነሱ ካህናት የሆኑት ያለ መሐላ ነው ይልና እሱ ግን ካህን የሆነው በመሐላ ነው ይላል። ለጊዜው እነሱ ለሚመጣው ካህን ምሳሌ እንዲሆኑ ነው የሆኑት እንጂ በመሐላ አይደለም የጸናው። የእነሱ በሕግ ነው ማለት ነው፣ በስርዓት ነው ካህናት የሆኑት። የክርስቶስ ግን ምንድን ነው? አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ ብሎ አይጸጸትም ብሎ በተናገረለት ከመሐላ ጋር ካህን ሆኗል። እንግዳውስ ኢየሱስ ለአዲሱ ኪዳን guarantee ነው። እስቲ አሜን በሉ። ዋስትናችን ነው ማለት ነው። ስለዚህ እኛ እጅግ የሚያስተማምን ካህን አለን ማለት ነው በዛ በሰማይ። እና እነሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙ ናቸው። ብዙ ካህናት ናቸው። አንዱ ካህን ለሁሉም ትውልድ መሆን አይችልም። ስለዚህ አንዱ ካህን ላለበት ትውልድ ካህን ይሆናል። እሱ ሲሞት ሌሎች ካህናት መነሳት የግድ ነው የሚያስፈልጋቸው። እሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። የጌታ ኢየሱስ ክህነት የማይለወጥበት ምክንያት በሞት ስለማይሻር ማለት ነው። ኢየሱስ ግን ሞትን ሽሯል። ክብር ለእግዚአብሔር ይሁን። ስለዚህ ከሞት በመነሳት ስለጸና እሱ የማይሻር ክህነት አለው ማለት ነው። እና ጌታ ኢየሱስ ለአንድ ትውልድ ብቻ ሳይሆን ለሁሉም ትውልድ የሚሆን ካህን ነው ማለት ነው። ቋሚ ካህን ነው። Now we have permanent priest ማለት ነው። ቋሚ የሆነ ካህን አለን። ለሁሉም ዘመን፣ ለሁሉም ትውልድ፣ ለሁሉ ጊዜ የሚሆን ካህን አለን ማለት ነው። እነሱ እንዳይኖሩ ሞት ስለከለከላቸው ብዙ ናቸው ካህናት። እሱ ግን ለዘላለም የሚሆን ስለሆነ የማይለወጥ ክህነት አለ። ስለ እነሱም ሊያማልድ ይላል። ይሄ አንዳንድ ሰዎች ይህን አይቀበሉም፣ ግን ሊያማልድ በሕይወት ይኖራል ይላል። ለዛውም ዘወትር ነው የሚለው። እና የክርስቶስ ምልጃ በነገራችን ላይ verbal አይደለም፣ practical ነው። Verbal ማለት በቃል እባክህ ማራቸው አይነት ብቻ አይነት ነገር አይደለም።
Practical ነው ማለት ነው። የብሉይ ኪዳኑ ምልጃ የሚከናወነው ካህኑ የመስዋዕት በግ አዘጋጅቶ መስዋዕት በጉ ንጹሕ ነው፣ የሕዝቡን ኃጢአት ይሸከማል፣ በጉ መስዋዕት ይሆናል። ከዛ የእግዚአብሔር ፍርድ ተፈጸመ ማለት ነው። ስለዚህ ካህኑ ደሙን ሲረጭ በዛ ምክንያት እርቅ ከእግዚአብሔር ጋር ይሆናል። ይሄ እርቅ የማማለድ ስራ ተግባራዊ የሆነ ማስታረቅ ነው፣ ንግግራዊ አይደለም ማለት ነው። ክርስቶስ የእሱ አይነት ምልጃ ነው የሰራው ማለት ነው። ለዛውም የራሱን ሰውነት አንድ ጊዜና ለሁል ጊዜ አቅርቦ በበግ ደም ሳይሆን በራሱ ደም እግዚአብሔር ፊት ስለቀረበ ይሄ ምልጃ ለዘወትር ይሰራል። ሃሌሉያ። እና በእግዚአብሔር ቀኝ ተቀምጧል። አማላጃችን ነው። የሚያማልደንም ለዘላለም የሚሆን መስዋዕት ራሱን ይዞ ስለገባ ነው። ስለዚህ ምልጃው ሁል ጊዜ ይሰራል። መቼ ነው የሚቆመው ያላችሁ እንደሆነ እሱ ለፍርድ ወደዚህ ምድር ሲመጣ ነው። የዛ ጊዜ የምልጃ ስራውን ያቆማል። ስለዚህ በፍርድ ወንበር ላይ የሚቀመጥበት ጊዜ አለ። የዛ ጊዜ ለማንም አያማልድም ማለት ነው። እና ዛሬ ወደ ጌታ ያልመጣችሁ ሰዎች access አላችሁ፣ እድል አላችሁ። ስለ ሰው ልጆች ሁሉ የሚማልድ ካህን በሰማይ አለ። ክብር ለእግዚአብሔር ይሁን። እነዛኞቹ ድካም ያለባቸው ናቸው። እሱ ግን ቅዱስ፣ ተንኮል የሌለበት፣ ነውር የሌለበት ይላል። ተንኮል የሌለበት፣ ያለ ነውር የሆነ፣ ከኃጢአተኞች የተለየ፣ ከሰማያት ከፍ ከፍ ያለ፣ በክብር ብትሉ ከሰማያት ሁሉ በላይ የሚበልጥ እሱ እንዲህ አይነት ሊቀ ካህናት ይገባናል ይላል። እና ይሄ ሊቀ ካህን በቃ ቅዱስ ስለሆነ፣ ነውር የሌለበት ስለሆነ ቅድስተ ቅዱሳን ገብቷል። በሰላም ይመለስ ይሆን እንዲህ ብለን አንሰጋም። እነዛ የብሉይ ኪዳኖች ካህናቶች እዚህ ጋር ታስሮ ነው ገመድ የሚገቡት። ለምን? እነሱ ራሳቸው እንደኛ ደካሞች ስለሆኑ ምናልባት እዛ የእግዚአብሔር ክብር ሲገለጥ ሊቀስፋቸው ይችላል። አስቸጋሪ ነገር ነው። እና በሰላም ከተመለሱ ምሕረት ያውጃሉ ለሕዝቡ። እንኳን ደህና መጣችሁ። ለማንኛውም እና እንደሱ ነው የምትሉት። እነሱ ራሳቸው ካልተቀሰፉ ከተመለሱ የእግዚአብሔር ምሕረት ይዘው ይመጣሉ። የእኛ ሊቀ ካህን በሰማይ የገባው ነውር የለውም፣ ቅዱስ ነው፣ ተንኮል የሌለበትም፣ ያለ ኃጢአት ነው። ወደዛ ገብቶ ወይኔ በሰላም ይመለስ ይሆን እንዳትሉ ይመጣል ጌታ ኢየሱስ። በጣም አስተማማኝ ካህን ነው እኛ ያለን አስተማማኝ ካህን። እንዲህ ያለ ሊቀ ካህን ይገባናል። ሕጉ ድካም ያላቸውን ሰዎች ሊቀ ካህናት አድርጎ ይሾማል ይላል። እዛ ሲጨርስ እንደ ማንኛውም ሰው ደካማ ሰዎችን ነው የሚሾመው። ከሕግ በኋላ የመጣው የመሐላው ቃል ግን ለዘላለም ፍጹም የሆነው ልጅ ይሾማል ነው የሚለው። አሁን እግዚአብሔር ordain ያደረገው ordained high priest የሚባለው እግዚአብሔር የሾመው ካህን የገዛ ልጁን ነው። አስታራቂ ያደረገው የገዛ ልጁን ነው። ሃሌሉያ! ለእሱ ክብር መስጠት ትችላላችሁ። ሃሌሉያ! እሺ፣ አሁን እንደዚህ ነው የምናደርገው። የተማርነው የዕብራውያን መጽሐፍ ነው። እስከ ምዕራፍ 7 ነው ለእኔ ተሰጠ ብያችኋለሁ። ሌላው መምህር ከዚህ በኋላ ይቀጥላል፣ ሌላው አስተማሪ። አሁን የማደርገው እንደዚህ ነው። የዕብራውያን መጽሐፍ ምዕራፍ 1 ጀምርና ማንበብ እንጀምራለን ማለት ነው። የዕብራውያን ምዕራፍ እናነባለን ማለት ነው። መጽሐፉ አላችሁ? ከጥንት ጀምሮ ነው የሚለው መጽሐፉ መግቢያው። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ከመላእክት ይልቅ እጅግ የሚበልጥ ስምን በወረሰ መጠን እንዲሁ ከነሱ አብዝቶ ይበልጣል። ከመላእክትስ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞም እኔ አባት ሆነዋለሁ፣ ደግሞም እሱም ልጅ ይሆነኛል ያለው ከቶ ለማን ነው? ደግሞም በኩሩን ወደ ዓለም ሲያገባ የእግዚአብሔር መላእክት ሁሉም ለእሱ ይስገዱ ይላል። ስለ መላእክትም መላእክቱን መናፍስት አገልጋዮቹን የእሳት ነበልባል የሚያደርግ ይላል። ስለ ልጁ ግን አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል፣ የመንግስትህ በትር የቅንነት በትር ነው። ጽድቅን ወደድክ፣ ዓመፅን ጠላህ። ስለዚህ እግዚአብሔር አምላክህ ከጓደኞችህ ይልቅ በደስታ ዘይት ቀባህ ይላል። ደግሞም ጌታ ሆይ አንተ ከጥንት ምድርን መሰረትህ፣ ሰማዮችም የእጆችህ ሥራ ናቸው። እነሱ ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ሁሉም እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትጠቀልላቸዋለህ፣ ይለወጡማል። አንተ ግን አንተ ነህ፣ ዓመቶችህ ከቶ አያልቁም ይላል። ነገር ግን ከመላእክት ጠላቶችህን እግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ ከቶ ለማን ብሏል? ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን? ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእሱ እጅግ አብልጠን ልንጠነቀቅ ያስፈልገናል። በመላእክት የተነገረው ቃል ጽኑ ከሆነ መተላለፍና አለመታዘዝ ሁሉ የጽድቅን ብድራት ከተቀበለ እኛስ እንዲህ ያለውን ታላቅ መዳን ቸል ብንለው እንዴት እናመልጣለን? ይህ በጌታ በመጀመሪያ የተነገረ ነበርና የሰሙትም ለእኛ አጸኑት። እግዚአብሔርም እሱ ራሱ እንደፈቀደ በምልክትና በድንቅ ነገር በልዩ ልዩ ተአምራት መንፈስ ቅዱስንም በማደል አብሮ መሰከረለት። ስለ እሱ የምንናገርበትን የሚመጣውን ዓለም ለመላእክት ያስገዛው አይደለምና፣ ነገር ግን አንዱ በአንዱ ስፍራ ታስበው ዘንድ ሰው ምንድን ነው? ወይስ ትጎበኘው ዘንድ የሰው ልጅ ምንድን ነው? ከመላእክት ይልቅ በጥቂት አሳነስከው፣ የክብርና የምስጋና ዘውድ ጫንክለት፣ በእጆችህ ሥራ ሁሉ ላይ ሾምከው ብሎ መሰከረ። ሁሉን ከእሱ በታች ባስገዛ ጊዜ ያልተገዛለት ምንም አልተውምና፣ ነገር ግን አሁን ሁሉ እንደተገዛለት ገና አናይም። ዳሩ ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ የነበረውን ኢየሱስን ከሞት መከራ የተነሳ የክብርና የምስጋና ዘውድ ተጭኖ እናየዋለን። ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ከሱ የተነሳ ሁሉ በእርሱም ሁሉ ለሆነ ለእሱ ተገብቶታልና የሚቀድሰውና የሚቀደሱት ሁሉ ከአንድ ናቸውና። ስለዚህ ምክንያት ስምህን ለወንድሞቼ እነግራቸዋለሁ፣ በማህበር መካከል በዜማ አመሰግንሃለሁ። ደግሞም እኔ በእሱ እታመናለሁ። ደግሞም እነሆኝ እኔን እግዚአብሔር የሰጠኝን ልጆች ሲል ወንድሞች ብሎ ሊጠራቸው አያፍርም። እንግዲህ ልጆቹ በስጋና በደም ስለሚካፈሉ እሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው፣ በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም። ስለዚህ የሕዝብን ኃጢአት ለማስተሰረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው። እሱ ራሱ ተፈትኖ መከራ ስለተቀበለ የሚፈተኑትን ሊረዳቸው ይችላልና። ስለዚህ ከሰማይ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ። ሙሴ ደግሞ በቤቱ ሁሉ የታመነ እንደሆነ እሱ ለሾመው የታመነ ነበረ። ቤትን የሚያዘጋጀው ከቤቱ ይልቅ የሚበልጥ ክብር እንዳለው መጠን እንዲሁ እሱ ከሙሴ ይልቅ የሚበልጥ ክብር የተገባው ሆኖ ተቆጥሯልና እያንዳንዱ ቤት በአንድ ሰው ተዘጋጅቷልና ሁሉን ያዘጋጀ ግን እግዚአብሔር ነው። ሙሴስ በኋላ ስለሚነገረው ነገር ምስክር ሊሆን በቤቱ ሁሉ እንደ ሎሌ የታመነ ነበር። ክርስቶስ ግን እንደ ልጅ በቤቱ ላይ የታመነ ነው። እኛም የምንደፍርበትን የምንመካበትንም ተስፋ እስከ መጨረሻ አጽንተን ብንጠብቅ ቤቱ ነን። ስለዚህ መንፈስ ቅዱስ እንደሚል ዛሬ ድምፁን ብትሰሙት አባቶቻችሁ እኔን የፈተኑበት የመረመሩበትም 40 ዓመትም ስራዬን ያዩበት በምድረ በዳ በፈተና ቀን በማስመረር እንደሆነ ልባችሁን እልከኛ አታድርጉ። ስለዚህ ያንን ትውልድ ተቆጥቼ ዘወትር በልባቸው ይስታሉ፣ መንገዴን ግን አላወቁም አልኩ። እንዲሁ ወደ ረፍቴ አይገቡም ብዬ በቁጣዬም አልኩ። ወንድሞች ሆይ ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በእያንዳንዳችሁ እንዳይኖር ተጠንቀቁ። ነገር ግን ማንም ከእናንተ በኃጢአት መታለል እልከኛ ሆኖ እንዳይገኝ ዛሬ ተብሎ ሲጠራ ሳለ እርስ በርሳችሁ ተመካከሩ። የመጀመሪያ እምነታችንን እስከ መጨረሻ አጽንተን ብንጠብቅ የክርስቶስ ተካፋዮች ሆነናልና እየተባለ ዛሬ ድምፁን ብትሰሙት በማስመረር እንደሆነ ልባችሁን እልከኛ አታድርጉ። ሰምተው ያስመረሩት እነማን ነበሩ? በሙሴ ተመርተው ከግብፅ የወጡ ሁሉ አይደሉምን? 40 ዓመትስ የተቆጣባቸው እነማን ነበሩ? ሬሳቸው በምድረ በዳ የወደቀ ኃጢአትን ያደረጉት እነሱ አይደሉምን? ካልታዘዙትም በቀር ወደ ረፍቱ እንዳይገቡ የማለባቸው እነማን ነበሩ? ባለማመናቸው ጠንቅ ሊገቡ እንዳልተቻላቸው እናያለን። እንግዲህ ወደ ረፍቱ ለመግባት ተስፋ ገና ቀርቶልን ከሆነ ከእናንተ ማንም የማይበቃ መስሎ እንዳይታይ እንፍራ። ለነዛ ደግሞ እንደተነገረ ለእኛ የምስራች ተሰብኮልናልና። ዳሩ ግን የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም። ስለ ሰባተኛው ቀን በአንድ ስፍራ እግዚአብሔር በሰባተኛው ቀን አረፈ ብሏልና በዚህ ስፍራ ደግሞ ወደ ረፍቴ አይገቡም። እንግዲህ አንዳንዶች በዛ እንዲገቡ ስለቀሩ ቀድሞ ምስራች የተሰበከላቸው ባለመታዘዛቸው ጠንቅ ስላልገቡ ዛሬ ድምፁን ብትሰሙት ልባችሁን እልከኛ አታድርጉ በፊት እንደተባለ ይህን ከሚያክል ዘመን በኋላ በዳዊት ሲነገር ዛሬ ብሎ አንድ ቀን እንደገና ይቀጥራል። ኢያሱ አሳርፏቸው ኖሮ ቢሆንስ ከዛ በኋላ ስለሌላ ቀን ባልተናገረም ነበር። እንግዳስ ለእግዚአብሔር ሕዝብ የሰንበት እረፍት ቀርቶላቸዋል። ወደ እረፍቱ የገባ እግዚአብሔር ከስራው እንዳረፈ እሱ ደግሞ ከስራው አርፏልና እንግዲህ እንደዛ እንዳለመታዘዝ ምሳሌ ማንም እንዳይወድቅ ወደ እረፍቱ ለመግባት እንትጋ። የእግዚአብሔር ቃል ሕያው ነውና የሚሰራም ሁለትም አፍ ካለው ሰይፍ ይልቅ የተሳለ ነው። መንፈስና ነፍስን ጅማትና ቅልጥምን እስኪለይ ድረስ ይወጋል፣ የልብንም ስሜትና ሐሳብ ይመረምራል። እኛን በሚቆጣጠር በሱ ዓይኖች ፊት ነገር ሁሉ የተራቆተና የተገለጠ ነው እንጂ በሱ ፊት የተሰወረ ፍጥረት የለም።
እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም። እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። ሊቀ ካህናትም ሁሉ ስለ ኃጢአት መባና መስዋዕትን ሊያቀርብ ይሾማልና እሱ ራሱ ደግሞ ድካምን ስለሚለብስ ላልተማሩትና ለሚስቱት ሊራራላቸው ይችላል። በዚህ ምክንያት ስለ ሕዝብ ደግሞ እንደሚያቀርብ ስለ ራሱ ደግሞ ስለ ኃጢአት መስዋዕትን ሊያቀርብ ይገባዋል። እንደ አሮንም በእግዚአብሔር ከተሾመ በቀር ማንም ክብሩን የሚወስድ የለም፣ ለራሱ የሚወስድ የለም። እንዲሁ ክርስቶስ ደግሞ ሊቀ ካህናት ሊሆን ራሱን አላከበረም። ነገር ግን አንተ ልጄ ነህ እኔ ዛሬ ወልጄሃለሁ ያለው እሱ ነው። እንደዚህም በሌላ ስፍራ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ይላል። እሱም በሥጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ። እግዚአብሔርንም ስለ መፍራቱ ተሰማለት። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። ከተፈጸመም በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህናት ተብሎ ስለተጠራ ለሚታዘዙለት ሁሉ የዘላለም መዳን ምክንያት ሆነላቸው። ስለ እሱ የምንናገረው ብዙ ነገር አለን። ጆሮቻችሁ ስለፈዘዙ በቃል ልንተረጉመው ጭንቅ ነው። ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የሕፃንነት ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋልና የሚያስፈልጋችሁም ወተት ነው እንጂ ጠንካራ ምግብ አይደለም። ወተት የሚጋት ሁሉ ሕፃን ስለሆነ የጽድቅን ቃል አያውቅምና፣ ጠንካራ ምግብ ግን መልካምና ክፉ ለመለየት በስራቸው የለመደ ልቦና ላላቸው ለፍጹማን ሰዎች ነው። ስለዚህ የክርስቶስን ነገር መጀመሪያ የሚናገረውን ቃል ትተን ወደ ፍጻሜ እንሂድ። ደግመን መሰረትን አንመስርት። እሱም ከሞተ ስራ ንስሐና በእግዚአብሔር እምነት ስለ ጥምቀቶች እጆችን ስለመጫን ስለ ሙታን ትንሣኤ ስለ ዘላለም ፍርድ ትምህርት ነው። እግዚአብሔርም ቢፈቅድ ይህን እናደርጋለን። አንድ ጊዜ ብርሃን የበራላቸውን ሰማያዊ ስጦታ የቀመሱትን ከመንፈስ ቅዱስም ተካፋዮች ሆነው የነበሩትን መልካሙን የእግዚአብሔር ቃልና ሊመጣ ያለውን የዓለም ኃይል የቀመሱትን በኋላም የካዱትን እነሱን ለንስሐ እንደገና ማደስ የማይቻል ነውና ለራሳቸው የእግዚአብሔር ልጅ ይሰቅሉታልና ያዋርዱትማልና። ብዙ ጊዜ በእሷ ላይ የሚወርደውን ዝናብ የምትጠጣ መሬት ለሚያርሷትም የምትጠቅምን አትክልት የምታበቅል እሷ ከእግዚአብሔር በረከት ታገኛለችና፣ እሾክና ኩርንችትን ግን ብታወጣ የተጣለች ናት፣ ለመረገም ትቀርባለች፣ መጨረሻዋን መቃጠል ነው። ስለ እናንተ ግን ወዳጆች ምንም እንኳን እንዲሁ ብንናገር አብልጦ የሚሻለውና ለመዳን የሚሆነው እንዲሆንላችሁ ተረድተናል። እግዚአብሔር ቅዱሳንን ስላገለገላችኋቸው እስካሁንም ስለምታገለግሏቸው ያደረጋችሁትን ስራ ለስሙ ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለምና በእምነትና በትዕግስትም የተስፋውን ቃል የሚወርሱት እንድትመስሉ እንጂ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ እያንዳንዳችሁ ያን ትጋት እስከ መጨረሻ እንድታሳዩ እንመኛለን። እግዚአብሔር ለአብርሃም ተስፋ በሰጠው ጊዜ በእውነት እየባረኩ ባርካለሁ እያበዛሁ አበዛለሁ ብሎ ከእሱ በሚበልጥ በማንም ሊምል ስላልቻለ በራሱ ማለ። እንዲሁም እሱ ከታገሰ በኋላ ተስፋውን አገኘ። ሰዎች ከነሱ በሚበልጠው ይምላሉና ለማስረዳትም የሆነው መሐላ የሙግት ሁሉ ፍጻሜ ይሆናል። እግዚአብሔርም የተስፋውን ቃል ለሚወርሱ ፈቃዱ እንደማይለወጥ አብልጦ ሊያሳያቸው ስለፈቀደ እግዚአብሔር ሊዋሽ በማይቻል በሁለት በማይለወጥ ነገር በፊታችን ያለውን ተስፋ ለመያዝ ለሸሸን ለእኛ ብርቱ መጽናናት ይሆንልን ዘንድ በመሐላ በመካከል ገባ። ይህም ተስፋ እንደ ነፍስ መልህቅ አለ። እሱም እርግጥና ጽኑ የሆነ ወደ መጋረጃ ውስጥ የገባ ነው። በዛም ኢየሱስ እንደ መልከ ጼዴቅ ሹመት ሊቀ ካህን የሆነው ስለኛ ቀዳሚ ሆኖ ገባ። የሳሌም ንጉሥና የልዑል እግዚአብሔር ካህን የሆነ ይሄ መልከ ጼዴቅ አብርሃም ነገስታትን ገድሎ ሲመለስ ከእሱ ጋር በመንገድ ተገናኝቶ ባረከው። አብርሃም ከሁሉ አስራትን አካፈለው። የስሙ ትርጓሜ በመጀመሪያ የጽድቅ ንጉሥ ኋላም የሰላም ንጉሥ ነው። አባትና እናት የሉትም፣ የአባትና እናት የትውልድ ቁጥር የሉትም። ለዘመኑ ጥንት ለሕይወቱ ፍጻሜ የለውም። ዳሩ ግን በእግዚአብሔር ልጅ ተመስሎ ዘላለም ካህን ሆኖ ይኖራል። የአባቶች አለቃ አብርሃም ከዘረፋው የሚሻለውን አስራት ያካፈለው ይሄ ሰው እንዴት ትልቅ እንደነበረ እስኪ ተመልከቱ። ከሌዊ ልጆችም እነሱ ምንም ከአብርሃም ወገብ ቢወጡ ከሕዝቡ ማለት ከወንድሞቻቸው አስራትን በሕግ እንዲያስወጡ ትእዛዝ አላቸው። ትውልዱ ከነሱ የማይቆጠረው ግን ከአብርሃም አስራትን አውጥቷል። የተስፋ ቃል የነበረውንም ባርኳል። ትንሹም በትልቁ እንዲባረክ ክርክር የሌለበት ነገር ነው። በዚህ የሚሞቱ ሰዎች አስራትን ያስወጣሉ። በዛ ግን የሚያስወጣ በሕይወት እንዲኖር የተመሰከረለት እሱ ነው። ይህንም ለማለት ሲፈቅድ አስራትን የሚያስወጣ ሌዊ እንኳን በአብርሃም እጅ አስራትን ሰጥቷል። መልከ ጼዴቅ በተገናኘው ጊዜ ገና በአባቱ ወገብ ነበረና። እንግዲህ ሕዝቡ በሌዊ ክህነት የተመሰረተ ሕግ ተቀብለዋልና በዛ ክህነት ፍጹምነት የተገኘ ቢሆን እንደ አሮን ሹመት የማይቆጠር እንደ መልከ ጼዴቅ ሹመት ግን የሆነ ሌላ ካህን ሊነሳ ወደፊት ስለምን ያስፈልጋል?
ሕጉ ደግሞ ሲለወጥ ክህነቱ ሊለወጥ የግድ ነውና፣ ክህነቱ ሲለወጥ ሕጉ ደግሞ ሊለወጥ የግድ ነውና ይህ ነገር የተነገረለት እሱ በሌላ ወገን ተካፍሏልና ከዛም መሰዊያውን ያገለገለ ማንም የለም፣ ጌታችን ከይሁዳ ነገድ እንደወጣ የተገለጠ ነውና። ስለዚህም ነገድ ሙሴ ምንም እንኳን ስለ ክህነት አልተናገረም፣ በማያልፍ ሕይወት ኃይል እንጂ በስጋ ትእዛዝ ሕግ ሳይሆን ሌላ ካህን በመልከ ጼዴቅ ምሳሌ ቢነሳ ይህ እጅግ አብልጦ የሚገለጥ ነው። አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ይመሰክራልና እነሱ ያለ መሐላ ካህናት ሆነዋልና እሱ ግን ጌታ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ፣ አይጸጸትም ብሎ በተናገረለት ከመሐላ ጋር ካህን ሆኗልና ያለ መሐላ ካህን እንዳልሆነ መጠን እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኗል። እስኪ አሜን በሉ። ዋስ ሆኗል። እነሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙ ናቸው። እሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለ እነሱም ሊያማልድ ዘወትር በሕይወት ይኖራልና። ስለዚህ በእሱ ወደ እግዚአብሔር መጡትን ፈጽሞ ሊያድናቸው ይችላል። ቅዱስና ያለ ተንኮል ነውር የሌለበት ከኃጢአተኞች የተለየ ከሰማያት ከፍ ከፍ ያለ እንዲህ ያለ ሊቀ ካህናት ይገባናል። እሱም እንደነዚያ ሊቃነ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕት ሊያቀርብ አያስፈልገውም። ራሱን ባቀረበ ጊዜ ይህን አንድ ጊዜ ፈጽሞ አድርጓልና ሕጉ ድካም ያላቸውን ሰዎች ሊቀ ካህናት አድርጎ ይሾማልና ከሕግ በኋላ የመጣው የመሐላው ቃል ግን ለዘላለም ፍጹም የሆነውን ልጅ ይሾማል። ከተናገርነውም ዋና ነገሩ ይሄ ነው። ለእግዚአብሔር ክብር ይሁን፣ ለእግዚአብሔር ክብር ይሁን። ከተናገርነውም ዋና ነገሩ ይሄ ነው። በሰማያት በግርማው ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን። ደስ ይላችኋል። እንዲህ ያለ ሊቀ ካህናት አለን። እሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። እሷም በሰው ሳይሆን በጌታ የተተከለች ናት። ሊቀ ካህናትም ስለ ኃጢአት መባና መስዋዕትን ሊቀ ካህናትም መባና መስዋዕትን ያቀርባልና ስለዚህም ለዚህ ደግሞ አንዳች የሚያቀርበው ሊኖረው የግድ ነው። እንግዲህ በምድር ቢኖርስ እንደ ሕግ መባን የሚያቀርቡ ስላሉ ካህን እንኳ ባልሆነም፣ እነሱም ሙሴ ድንኳኒቱን ሊሰራ ሳለ እንደተረዳ ለሰማያዊ ነገር ምሳሌና ጥላ የሚሆነውን ያገለግላሉ። በተራራው ላይ እንዳሳየው ምሳሌ ሁሉን ታደርግ ዘንድ ተጠንቀቅ ብሎት ነበርና። አሁን ግን በሚሻል ተስፋ ቃል በተመሰረተ በሚሻል ኪዳን ደግሞ መካከለኛ እንደሚሆን በዛ ልክ እጅግ የሚሻል አገልግሎት አግኝቷል። ፊተኛው ኪዳን ነቀፋ ባይኖረው ለሁለተኛው ስፍራ ባልተፈለገ ነበር። እነሱን እየነቀፈ ይላቸዋልና እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል ይላል ጌታ። ከግብፅ አገር አወጣቸው ዘንድ እጆቻቸውን በያዝኩበት ቀን ከአባቶቻቸው እንደገባሁት ኪዳን አይደለም፣ እነሱ በኪዳኔ አልጸኑምና እኔም ቸል አልኳቸው ይላል ጌታ። ከዛ ወራት በኋላ ከእነሱ ጋር የሚገባው ቃል ኪዳን ይህ ነው እና ይላል ጌታ። ሕጌን በልባቸው ጽፈዋለሁ፣ በልቦናቸው አኖራቸዋለሁ፣ በልቦናቸው አኖረዋለሁ። እኔም አምላክ ሆነዋቸዋለሁ፣ እነሱም ሕዝብ ይሆኑኛል። እያንዳንዱም ጎረቤቱን እያንዳንዱም ወንድሙን ጌታን እወቅ ብሎ አያስተምርም። ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ያውቁኛልና ኃጢአታቸውን ይቅር እላቸዋለሁና ዓመፃቸውን ደግሜ አላስብም። አሌሉያ። አዲስ በማለቱ ፊተኛውን አስረጅቷል። አሮጌና ውራጅ የሆነው ሊጠፋ ቀርቧል። ፊተኛይቱ ደግሞ የአገልግሎት ስርዓትና የዚህ ዓለም የሆነው መቅደስ ነበራት። የመጀመሪያይቱ ድንኳን ተዘጋጅታ ነበረና በእሷም ቅድስት በምትባለው ውስጥ መቅረዙና ጠረጴዛው የመስዋዕቱ ህብስት ነበረባት። ከሁለተኛው መጋረጃ ወዲያ ቅድስተ ቅዱሳን የምትባለው ድንኳን ነበረች። በእሷም ውስጥ የወርቅ ማዕጠንት ነበረ። ሁለንተናዋን በወርቅ የተለበጠ የኪዳን ታቦት፣ በእሷም ውስጥ መና ያለባት የወርቅ መሶብና የበቀለች የአሮን በትር የኪዳኑም ጽላት ነበሩ። በላይዋም ማስተሰሪያውን የሚጋርዱ የክብር ኪሩቤል ነበሩ። ስለ እነዚህም ስለ እያንዳንዳቸው ልንናገር አሁን አንችልም። ይህም እንደዚህ ተዘጋጅቶ ሳለ ካህናት አገልግሎታቸውን እየፈጸሙ በመጀመሪያዊቱ ድንኳን ይገቡባታል። በሁለተኛይቱ ግን ሊቀ ካህናት ብቻውን በዓመት አንድ ጊዜ ይገባባታል። እሱም ስለ ራሱና ስለ ሕዝቡ ስህተት የሚያቀርበውን ደም ሳይዝ አይገባም። የፊተኛይቱ ድንኳን በዚህ ገና ቆማ ሳለች ወደ ቅድስት የሚወስደው መንገድ ገና እንዳልተገለጠ መንፈስ ቅዱስ ያሳያል። ይህም ለአሁኑ ጊዜ ምሳሌ ነው። እንደዚህ መባና መስዋዕት ይቀርባሉ። እነዚህም እስከ መታደስ ዘመን ድረስ የተደረጉ ስለ ምግብና ስለ መጠጥ፣ ስለ ልዩ ልዩ መታጠብ የሚሆኑ የስጋ ስርዓቶች ብቻ ናቸውና የሚያመልከውን በሕሊና ፍጹም ሊያደርጉት አይችሉም። ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆች ባልተሰራች ማለት ለዚህ ፍጥረት ባልሆነች ድንኳን የዘላለምን ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም። የኮርማዎችና የፍየሎች ደም በረከሱት ላይ የተረጨ የጊደር አመድ ስጋን ለማንጻት የሚቀድሱ ከሆኑ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያውን እግዚአብሔር ልታመልኩ ከሞተ ስራ ሕሊናችሁን ያነጻ ይሆን? ስለዚህም የፊተኛው ኪዳን ሲጸና ሕግን የተላለፉትን የሚቤዥ ሞት ስለሆነ የተጠሩት የዘላለምን ርስት የተስፋ ቃል እንዲቀበሉ እሱ የአዲስ ኪዳን መካከለኛ ነው። ኑዛዜ ያለ እንደሆነ የተናዛዡን ሞት ማርዳት የግድ ነውና፣ ሰው ሲሞት ኑዛዜ ይጸናል፣ ተናዛዡ ግን በሕይወት ሲኖር ከቶ አይጠቅምም። ስለዚህም ፊተኛው ኪዳን እንኳን ያለ ደም አልተመረቀም። ሙሴም እንደ ሕጉ ትእዛዛትን ሁሉ ለሕዝቡ ሁሉ ከተናገረ በኋላ የፍየሎችና የጥጆችን ደም ከቀይ በግ ጠጉርና ከሂሶጵ ጋር ከውሃና ከቀይ በግ ጠጉር ከሂሶጵም ጋር ይዞ እግዚአብሔር ያዘዘላችሁ የኪዳን ደም ይህ ነው ብሎ በመጽሐፉና በሕዝቡ ሁሉ ላይ ረጨው። እንደዚሁም በድንኳኒቱና በማገልገያው ዕቃ ሁሉ ደምን ረጨ። እንደ ሕጉም ከጥቂቶች በቀር ነገር ሁሉ በደም ይነጻል፣ ደምም ሳይፈስ ስርየት የለም። እንግዲህ በሰማያት ያሉትን የሚመስለው ነገር በዚህ ሊነጻ እንጂ በሰማያት ያሉት ራሳቸው ከሱ ይልቅ በሚበልጥ መስዋዕት ሊነጹ የግድ ነበረ። ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና፣ ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እሷ ወደ ሰማይ ገባ። ሊቀ ካህናትም የሌሎች የእንስሶችን ወደ ቅድስት ያቀርባልና፣ ስለዚህም ወደ ቅድስት እንደሚያቀርብ ራሱን ብዙ ጊዜ ሊያቀርብ አልገባም። እንዲህ ቢሆንስ ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበረ። አሁን ግን በዓለም ፍጻሜ ራሱን በመሰዋት ኃጢአትን ሊሽር አንድ ጊዜ ተገልጧል። ለሰዎች አንድ ጊዜ መሞት ከሱም በኋላ ፍርድ እንደተመደበባቸው እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል። ሕጉ ይመጣ ዘንድ ላለው የበጎ ነገር እውነተኛ አምሳል ሳይሆን የነገር ጥላ አለውና፣ እንደዚህማ ባይሆን የሚያመልኩት የነገር ጥላ አለውና፣ ስለዚህም በየዓመቱ በሚያቀርቡት በዛ መስዋዕት የሚቀርቡትን ሊፈጽም ከቶ አይችልም። እንደዚህማ ባይሆን የሚያመልኩት አንድ ጊዜ ነጽተው ከዚያ በኋላ በሕሊናቸው ኃጢአትን ስላላወቁ ማቅረብን በተዉ አልነበረምን? ነገር ግን በዛ መስዋዕት በየዓመቱ የኃጢአት መታሰቢያ አለ። የኮርማዎችና የፍየሎች ደም ኃጢአትን እንዲያስወግድ የማይቻል ነውና፣ ስለዚህ ወደ ዓለም ሲገባ መባና መስዋዕትን አልወደድክም፣ ስጋን አዘጋጀህልኝ፣ ስጋን ግን አዘጋጀህልኝ። በሙሉ በሚቃጠል መስዋዕትና ስለ ኃጢአት በሚሰዋ መስዋዕት ደስ አላለህም። በዛን ጊዜ እነሆ በመጽሐፍ ጥቅል ስለ እኔ እንደተጻፈ እነሆ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ አልኩ ይላል። በዚህ ላይ መባና መስዋዕት በሙሉ የሚቃጠል ስለ ኃጢአት በሚሰዋ መስዋዕት ደስ አላለህም፣ አልወደድክም፣ በእነሱም ደስ አላለህም ብሎ እነዚህ እንደ ሕግ የሚቀርቡት ናቸው። ቀጥሎ እነሆ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ ብሏል። ሁለተኛውን ሊያቆም የፊተኛውን ይሽራል። በዚህም ፈቃድ የኢየሱስ ክርስቶስን ሥጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል። ሊቀ ካህናትም ሁሉ ዕለት ዕለት እያገለገለ ኃጢአትን ከቶ ሊያስወግዱ ከቶ የማይችሉትን እነዚያን መስዋዕቶች ብዙ ጊዜ እያቀረበ ቆሟል። እሱ ግን አንድን መስዋዕት ስለ ኃጢአት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። ጠላቶቹም የእግሩ መረገጫ እስኪደረጉ ድረስ ወደፊት ይጠብቃል። አንድ ጊዜ ቢቀደሱትን የዘላለም ፍጹማን አድርጓቸዋልና መንፈስ ቅዱስን ደግሞ ስለዚህ ይመሰክርልናል። ከዚያ ወራት በኋላ ከእነሱ ጋር የምገባው ኪዳን ይህ ነው ይላል ጌታ፣ በልባቸው ሕጌን እጽፈዋለሁ በልቦናቸው አኖረዋለሁ ብሎ ከተነጋገረ በኋላ ኃጢአታቸውና ዓመፃቸውን ደግሜ አላስብም ይላል። የእነዚህም ስርየት ባለበት ዘንድ ከእንግዲህ ወዲህ ስለ ኃጢአት ማቅረብ የለም። እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት ስላለን፣ በእግዚአብሔርም ቤት ላይ የሆነ ታላቅ ካህን ስላለን፣ ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንን በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ። እንዳይነቃነቅ የተስፋችንን ምስክርነት እንጠብቅ። ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን እንተያይ። በአንዳንዶችም ዘንድ ልማድ እንደሆነ መሰብሰባችን አንተው፣ እርስ በርሳችን እንመካከር እንጂ ይልቁን ቀኑ ሲቀርብ እያያችሁ አበልጣችሁ አድርጉ። የእውነትን እውቀት ከተቀበልን በኋላ ወደን ኃጢአት ብናደርግ ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይቀርልንምና የሚያስፈራ ግን የፍርድ መጠበቅ፣ ተቃዋሚዎችን ሊበላ ያለ የእሳት ብርታት አለ። የሙሴን ሕግ የናቀ ሁለት ወይም ሶስት ቢመሰክሩበት ያለ ርኅራኄ ይሞታል። የእግዚአብሔር ልጅ የረገጠ ያንንም የተቀደሰበትን የኪዳን ደም እንደ ርኩስ ነገር የቆጠረ የጸጋውንም መንፈስ ያክፋፋ እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋል? በቀል የኔ ነው፣ እኔ ብድራትን እመልሳለሁ ያለውን እናውቃለንና። ደግሞም ጌታ በሕዝቡ ይፈርዳል። ከኃይለኛው እግዚአብሔር እጅ በታች መውደቅ የሚያስፈራ ነው። ነገር ግን ግማሽ በጭንቅና በነቀፋ እንደ መጫወቻ ስለሆናችሁ፣ ግማሽም እንዲህ ካሉት ጋር ስለተካፈላችሁ ብርሃን ከበራላችሁ በኋላ መከራ በበዛበት በትልቅ ተጋድሎ የጸናችሁበትን የቀደመውን ዘመን አስቡ። የሚበልጥና ለዘወትር የሚኖር ገንዘብ በሰማይ ራሳችሁ እንዳላችሁ አውቃችሁ በእስራቴ ራራችሁልኝ፣ የገንዘባችሁን ንጥቂያ በደስታ ተቀበላችሁ። እንግዲህ ታላቅ ብድራት ያለውን ድፍረታችሁን አትጣሉ። የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋል። ገና በጣም ጥቂት ጊዜ ነው። ሊመጣ ያለው ይመጣል፣ አይዘገይም። ጻድቅ ግን በእምነት ይኖራል። ወደ ኋላ ቢያፈገፍግ ነፍሴ በሱ ደስ አይላትም። እኛ ግን ነፍሳቸውን ሊያድኑ ከሚያምኑት ነን እንጂ ወደ ጥፋት ከሚያፈገፍጉ አይደለንም። እስኪ አሜን በሉ። እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውን ነገር የሚያስረዳ ነው። ለሽማግሌዎች የተመሰከረላቸው በዚህ ነውና ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ ስለዚህ የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን። አቤል ከቃየል ይልቅ የሚበልጥ መስዋዕት ለእግዚአብሔር በእምነት አቀረበ። ስለዚህም እግዚአብሔር ስለ ስጦታው ሲመሰክር እሱ ጻድቅ እንደሆነ ተመሰከረለት። ሄኖክ ሞትን እንዳያይ በእምነት ተወሰደ፣ ሳይወሰድ እግዚአብሔር ወስዶታልና አልተገኘም። ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታልና ያለ እምነትም ደስ ማሰኘት አይቻልም። ወደ እግዚአብሔር የሚቀርብ የሚደርስ እግዚአብሔር እንዳለ፣ እስቲ እግዚአብሔር አለ በሉ። እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋልና። ኖህ ገና ስለማይታየው ነገር ተረድቶ ቤተሰቦቹን ለማዳን መርከብን በእምነት አዘጋጀ። በዚህም ዓለምን ኮነነ፣ በእምነትም የሚገኘውን ጽድቅ ወራሽ ሆነ። አብርሃም የተባለው ርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ። ወዴት እንደሚሄድ ሳያውቅ ወጣ። ለእንግዶችም እንደሚሆን በተስፋ ቃል በተሰጠው አገር በድንኳን ኖሮ ያን የተስፋ ቃል አብረው ከሚወርሱ ከይስሐቅና ከያዕቆብ ጋር እንደ መጻተኛ ተቀመጠ። መሰረት ያላትን እግዚአብሔር የሰራትንና የፈጠራትን ከተማ ይጠብቅ ነበረና ተስፋ የሰጠው የታመነ እንደሆነ ስለቆጠረች፣ ሳራ ራሷ ደግሞ እድሜዋ እንኳ ካለፈ በኋላ ዘርን ለመጽነስ ኃይልን በእምነት አገኘች። ስለዚህ በብዛታቸው እንደ ሰማይ ኮከብ እንደማይቆጠርም በባህር ዳር እንዳለ አሸዋ የነበሩት የሞተን ሰው እንኳ ከመሰለው ከአንዱ ተወለዱ። እነዚህ ሁሉ አምነው ሞቱ፣ የተሰጣቸውን የተስፋ ቃል አላገኙምና፣ ዳሩ ግን ከሩቅ ሆነው አዩትና ተሳለሙት። በምድሪቱም እንግዶችና መጻተኞች እንዲሆኑ ታመኑ። እንዲህ የሚሉት ለእነሱ የሚበልጠውን አገር እንዲፈልጉ ያመለክታሉና ያን የወጡበትን አገር አስበው ቢሆኑ ሊመለሱ ጊዜ በሆነላቸው ነበር። አሁን ግን የሚበልጠውን እሱም ሰማያዊ አገር ይናፍቃሉ። ስለዚህ እግዚአብሔር አምላካቸው ተብሎ ይጠራ በእነሱ አያፍርም፣ ከተማን አዘጋጅቶላቸዋልና። አብርሃም በተፈተነ ጊዜ ይስሐቅን በእምነት አቀረበ። በይስሐቅ ዘር ይጠራልሃል እሱ የተባለለት እሱ አንድ ልጁን አቀረበ። እግዚአብሔር ከሞት እንኳን ሊያስነሳው እንዲቻለው አስቧልና፣ ስለዚህ በምሳሌው አገኘው። ይስሐቅ ሊመጣ ስላለው ነገር ያዕቆብና ኤሳው በእምነት ባረካቸው። ያዕቆብ ሲሞት የዮሴፍ ልጆች እያንዳንዳቸው ባረካቸው። በዘንጉም ጫፍ ተጠግቶ ሰገደ። ዮሴፍ ወደ ሞት ቀርቦ ሳለ ስለ እስራኤል መውጣት አስታወሰ፣ ስለ አጥንቱም አዘዛቸው። ሙሴ ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት። የንጉሡን አዋጅ አልፈሩም። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት፣ ሃሌሉያ፣ እንዲሆን አስቧልና ለጊዜው በኃጢአት ከሚገኝ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ። የንጉሡን ቁጣ ሳይፈራ የግብፅን አገር በእምነት ነበረ፣ ብድራቱን ትኩር ብሎ ተመልክቷልና። አጥፊው የበኩሮች ልጆች እንዳይነካ ፋሲካና ደም መርጨት በእምነት አደረገ። በደረቅ ምድር እንደሚያልፉ በኤርትራ ባህር በእምነት ተሻገሩ። የግብፅ ሰዎች ሲሞክሩ ተዋጡ። የኢያሪኮ ቅጥር 7 ቀን ከዞሩበት በኋላ በእምነት ወደቀ። ጋለሞታይቱ ረዓብ ሰላዮችን በሰላም ስለተቀበለቻቸው ከማይታዘዙት ጋር በእምነት አልጠፋችም። እንግዲህ ምን እላለሁ? እኔስ ራሱ ምን እላለሁ? ስለ ጌዲዮን፣ ስለ ባርቅ፣ ስለ ሶምሶን፣ ስለ ዮፍታሔ፣ ስለ ዳዊትና ስለ ነቢያት፣ ስለ ሳሙኤል፣ ስለ ነቢያትም እንዳልተርክ ጊዜ ያጥርብኛል። እነሱ በእምነት መንግስታትን ድል ነሱ፣ የተሰጠውን ተስፋ ቃል ጽድቅን አደረጉ፣ የተሰጠውን ተስፋ ቃል አገኙ። የአንበሶችን አፍ ዘጉ፣ ከሰይፍ ስለት አመለጡ፣ የእሳትን ኃይል አጠፉ፣ ከድካማቸው በረቱ፣ በጦርነት ኃይለኞች ሆኑ፣ የባዕድን ጭፍሮች አባረሩ። ሴቶች ሙታናቸውን በትንሣኤ ተቀበሉ። ሌሎች መዳንን ሳይቀበሉ የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ። ሌሎች መዘበቻ በመሆንና በመገረፍ በእስራትና በወህኒ፣ ከዚህም በላይ በእስራትና በወህኒ ተፈተኑ። በድንጋይ ተወግረው ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ። ሁሉን እያጡ መከራ እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቻቸውምና በተራራና በምድረ በዳ በዋሻና በምድር ጉድጓድ ተቅበዘበዙ።
እነዚህ ሁሉ በእምነታቸው ተመስክሮላቸው ሳለ የተሰጣቸው ተስፋ ቃል አላገኙም። ያለኛ ፍጹማን እንዳይሆኑ እግዚአብሔር ስለኛ አንዳች የሚበልጥ ነገር አስቀድሞ አይቶ ነበርና። እንግዲህ እኔም እንግዲህ ነው እነዚህን የሚያክሉ ምስክሮች፣ እስቲ አሜን በሉ። እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎ የሚከበን ኃጢአት አስወግደን የእምነታችንን ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ። ከኃጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ አልተቃወማችሁም። እንደ ልጆችም ከእናንተ ጋር ልጅ ሆይ የጌታን ቅጣት አታቅልል፣ በሚገስጽ ጊዜ አትድከም፣ ጌታ የሚወደውን ይቀጣዋል፣ የሚቀበለውን ልጅ ሁሉ ይገርፈዋል ብሎ የሚነጋገረው ምክር ረስታችኋል። ለመቀጣት ታገሱ፣ እግዚአብሔር እንደ ልጆች ያደርግላችኋልና። አባቱ የማይቀጣው ልጅ ማን ነው? ነገር ግን ሁሉ የቅጣት ተካፋይ ሆኗልና ያለ ቅጣት ብትኖሩ ዲቃላዎች እንጂ ልጆች አይደላችሁም። ከዚህ በላይ ደግሞ የቀጡን የሥጋ አባቶቻችን ነበሩ፣ እናፍራቸውም ነበር። እንዴትስ ይልቅ ለመናፍስት አባት አብልጠን ልንገዛና በሕይወት ልንኖር በተገባን። እነሱ መልካም መስሎ እንደታያቸው ለጥቂት ቀን ይቀጡን ነበርና፣ እሱ ግን ከቅድስናው እንድንካፈል ለጥቅማችን ይቀጣናል። ቅጣት ሁሉ ለጊዜው የሚያሳዝን እንጂ ደስ የሚያሰኝ አይመስልም። ዳሩ ግን በኋላ ለለመዱት የሰላምን ፍሬ እሱም ጽድቅን ያፈራላቸዋል። የላሉትን እጆች የሰለሉትን ጉልበቶች አቅኑ። ያነከሰው እንዲፈወስ እንጂ እንዳይናጋ ለእግራችሁ ቅን መንገድ አድርጉ። የእግዚአብሔር ጸጋ ለማንም እንዳይጎድለው፣ ብዙዎች የሚረክሱበት አንድ መራራ ሰው ወደ ላይ በቅሎ እንዳያስጨንቅ፣ ሴሰኛ የሚሆን እንዳይገኝ፣ ወይም ስለ አንድ መብል በኩርናውን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳይሆን ተጠንቀቁ። በረከቱን ሊወርስ በፈለገ ጊዜ እንኳን በወደደ ጊዜ እንኳን እንደተጣለ ታውቃላችሁና በእንባ ተግቶ ምንም ቢፈልገው ለንስሐ ስፍራ አላገኘምና ሊዳሰስ ወደሚችል ወደሚቃጠል እሳት፣ ወደ ጭቃ ግም፣ ወደ አውሎ ነፋስም ወደ ቃሎችም ነገር አልደረሳችሁምና። ያን ነገር የሰሙት ሌላ ቃል እንዳይጨመርባቸው ለመኑ። እንስሳ እንኳ ተራራውን ቢነካ ተወግሮ ይሙት የምትለውን ትእዛዝ ሊታገሱ አልቻለምና ሙሴም እጅግ እፈራለሁ እንቀጠቀጣለሁ እስኪል የሚታየው የሚያስፈራ ነበረ። ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል። የደረሰ ሰው እስኪ ያጨብጭብ። ደርሳችሁ ከሆነ። ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል። ወደ ሰማያዊቱ ኢየሩሳሌም፣ በደስታ ወደ ተሰበሰቡት ወደ አእላፋት መላእክት፣ በሰማያት ወደ ተጻፉት ወደ በኩራት ማህበር፣ የሁሉ ዳኛ ወደሚሆን ወደ እግዚአብሔር፣ ፍጹማን ወደ ሆኑት ወደ ጻድቃን መንፈሶች፣ የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ፣ ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል። አልደረሳችሁ መሰለኝ። ደርሳችሁ። ለሚናገረው እምቢ እንዳትሉ ተጠንቀቁ። እነዚያ በምድር ላስረዳቸው እምቢ ባሉ ጊዜ ካላመለጡ ከሰማይ ከመጣው ፈቀቅ የምንል እኛስ እንዴት እናመልጣለን? በዛን ጊዜ ድምፁ ምድርን አናወጠ። አሁን ግን አንድ ጊዜ ሰማይን ደግሜ አናውጣለሁ እንጂ ምድርን ብቻ አይደለም ብሎ ተስፋ ሰጥቷል። አንድ ጊዜ ደግሜ የሚል ቃል የማይናወጡት ጸንተው እንዲኖሩ፣ የሚናወጡት የሚለወጡ እንደሚሆኑ ያሳያል። ስለዚህ የማይናወጥን መንግስት ስለምንቀበል በማክበርና በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ እንያዝ። ለምን? አምላካችን በእውነት የሚያጠፋ እሳት ነው። እና የወንድማማች መዋደድ ይኑር። እንግዶችን መቀበል አትርሱ። በዚህ አንዳንዶች ሳያውቁ መላእክትን እንግድነት ተቀብለዋልና ከእነሱ ጋር እንደታሰረ ሆናችሁ እስሮችን አስቡ። የተጨነቁትንም እናንተ ራሳችሁ በስጋ እንዳለ ሆናችሁ አስቡ። መጋባት በሁሉ ዘንድ ክቡር፣ መኝታው ንጹሕ ይሁን። ሴሰኞችና አመንዝሮችን እግዚአብሔር ይፈርድባቸዋል። አካሄዳችሁ ገንዘብን ያለመውደድ ይሁን፣ ያላችሁም ይብቃችሁ። እሱ ራሱ አልለቅህም ከቶም አልተውህም ብሏልና፣ ስለዚህ በድፍረት ጌታ ይረዳኛልና አልፈራም፣ ሰው ምን ያደርገኛል እንላለን። የእግዚአብሔርን ቃል የተናገሯችሁ ዋኖቻችሁን አስቡ። የኑሯቸውን ፍሬ እየተመለከታችሁ በእምነታቸው ምሰሏቸው። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው። አሜን። ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም። በዚህ የሚሰሩባት አልተጠቀሙምና። መሠዊያ አለን፣ ከእሷም ሊበሉ ድንኳኒቱን የሚያገለግሉ መብት የላቸውም። ሊቀ ካህናት ሁሉ ወደ ቅድስት የእንስሶችን ደም ያቀርባልና ስጋቸው ከሰፈር ውጭ ይቃጠላል። ስለዚህ ኢየሱስ ደግሞ በገዛ ደሙ ሕዝቡን እንዲቀድስ ከበር ውጭ መከራ ተቀበለ። እንግዲህ ነቀፌታውን እየተሸከምን ወደ እሱ ወደ ሰፈር ውጭ እንውጣ። በዚህ የምትኖር ከተማ የለችንምና፣ ነገር ግን ትመጣ ዘንድ ያላት እንፈልጋለን።
እንግዲህ ለእግዚአብሔር ዘወትር የምስጋና መስዋዕት ማለት የከንፈሮችን ፍሬ ለእሱ እናቅርብለት። ነገር ግን መልካም ማድረግን ለሌሎች ማካፈልን አትርሱ። እንዲህ ያለው መስዋዕት እግዚአብሔርን ደስ ያሰኘዋልና። ለዋኖቻችሁ ታዘዙና ተገዙ። እነሱ ስሌትን እንደሚሰጡ አድርገው ይህኑ በደስታ እንጂ በሐዘን እንዳያደርጉት ይህ የማይጠቅማችሁ ነበርና ለነፍሳችሁ ይተጋሉ። ጸልዩልን፣ በመልካም እንድንኖር ወደን መልካም ሕሊና እንዳለን ተረድተናልና። በዘላለም ኪዳን ደም ለበጎች ትልቅ እረኛ የሆነውን ኢየሱስን ከሙታን ያወጣው የሰላም አምላክ በኢየሱስ ክርስቶስ በኩል በፊቱ ደስ የሚያሰኘውን በእናንተ እያደረገ በመልካም ስራ ሁሉ ፍጹማን ያድርጋችሁ። ለእሱ እስከ ዘላለም ድረስ ክብር ይሁን። እስቲ አመስግኑ። ክብርና ኃይል ይሁን። ወንድሞች ሆይ የምክርን ቃል እንድትታገሱ እመክራችኋለሁ። በጥቂት ቃል ጽፌላችኋለሁና። ይህ ሁሉ ቃል ጽፎ ጥቂት ቃል ብሏል ማለት ነው። በጥቂት ቃል ጽፌላችኋለሁ። ወንድማችን ጢሞቴዎስ እንደተፈታ እወቁ። ቶሎ ብሎም ቢመጣ ከእሱ ጋር አያችኋለሁ። ለዋኖቻችሁ ሁሉና ለቅዱሳን ሁሉ ሰላምታ አቅርቡልኝ። ከኢጣሊያ ያሉቱ ሰላምታ ያቀርቡላችኋል። ጸጋ ከሁላችሁ ጋር ይሁን፣ አሜን።